ወይንሸት ስትመጣ ምንድን ነው የምናደርገው?
ድሮ እንደምናደርገው ነው።
ትቀልጃለሽ አይደል? እኔ እኮ ተጨንቄ ነው ያለሁት።
ያው ቤት አለኝ ብላ ስትመጣ እንደተጋባን እንነግራትና ወደ መጣችበት ተመልሳ እንድትሄድ እንነግራታለን።
እንደዛ ከሆነ መጋባታችንን እዛው ውጭ እንዳለች ለምን አልነግራትም? የሚሻለው ደግሞ እሱ ነው።
እኔ የምለው መላክ ከጀመረች ብዙ ጊዜ ሆኗታል ነው ያልከኝ?
እና
ስለዚህ ብሯን በጥሬ ይዛ ልትመጣ አስባለች ማለት ነው።
ቆይ እኔ የምለው እስካሁን የቀማናት አይበቃም? ይህን እንኳን እንተውላት።
ብቻ ያዘንክላት ባልሆነ።
ዴረዱ ምን ሆነሻል? ግቢሽ ውስጥ ሰርተሽ የምታከራዩ ቤት እኮ እሷ በላከችው ገንዘብ ነው አይደል እንዴ?
እኔ እኮ መኮነናችን ካልቀረ ያው በደንብ እንኮነን ብዬ ነው።
እኔ ግን ይሄ ጥሩ ሀሳብ አይመስለኝም።
ሚስትን አረብ ሀገር አስቀምጠ አንተ ደግሞ ከአከራይ ጋር መማገጥ ጥሩ ሀሳብ ነው አይደል?
እኔ ብለው ረዱ፣ በግንኙነታችን ደስተኛ አይደለሽ?
መቼስ አይደለም ብለህ ልታቆም አይደለም።
ወድጄ አይደል የገባሁት? እንዴት ነው የማቆመው?
ወድጄሽ በልና አስተካክሎ። እሺ አሁን ተነስና ሂድና በርገር ይዘህልኝ ና።
እሺ።
እንደውም ፒዛ አድርገው። ተው በቃ ሁለቱንም ይዘህልኝ ና። እስካሁን እዚህ ነህ እንዴ? አሁን ይዘህልኝ ና። ምንድን ነው የሚገትር እዚህ ጋር?
እሺ።
ይዘህልኝ ና።
ረዱ፣ ደውዬ እንድትመጣ ልነግራት ነው።
እንደዛ ካደረግ ከኔ ጋር ነው ጸብ።
ረዱ፣ በቂ እኮ ነው ያለን ነገር፣ ከበቂ በላይ ነው።
አለን ያልከው ሊያውም ሚስትህ ልካ በሰራ ነው። እቺ ሁለት ክፍል ነው አለና ምናምን ብለህ የምታወራው።
ምን ማለት ነው? አብረን እየኖርን ነው። ይሄ ማለት ደግሞ ባልና ሚስት ለሚለው በቂ ከበቂ በላይ ነው።
እሺ ባል ለመባል ከዚህ በላይ ማዋጣት ይጠበቅብሃል።
ምንድን ነው የማዋጣው?
ፍቅር እንድል ነው ወይ እንደ ሰዎች ወጥተህ መስራት አትወድ?
ቆይ ግን የሶስት ቤት ኪራይ በቂ ነው፣ ከበቂ በላይ።
ስማ፣ ከምትጨቃጨቀኝ ሄደክ ፒዛውን ብታመጣ ይሻላል። እንኳን ለሁለታችን ለእኔ እንኳን እኮ አይበቃም።
ያ ማለት ያው ከምግቡም ከመጠጡም ቀንሰን ማድረግ ነው።
ስማ፣ አሁን በጓሮ ምናምን በኩል ሌላ ተጨማሪ ቤት መግዛት ፈልጋለሁ። ሚስትክ ዶላር ስር ማለቴ ዲናር እጅግ ላይ ሲገባ ትነግረኝና እንጀምራለን።
እሺ፣ እንደዛ ከሆነ ችግር የለውም። በህጋዊ መልክ እንድንጋባ እፈልጋለሁ።
ምነው የሚስቴን ገንዘብ በልታ ጎዳና አውጥታ ትጠለኛለች ብለህ አሰብክ እንዴ?
ይኸውልሽ፣ ምናልባት ተጋብታን ስታየን ልቧ የዛን ጊዜ ይቆርጥ ይሆናል።
ለራስ አስበህ ነው እባክህ። ችግር የለውም እንጋባለን። ነገር ግን እሷ ከመጣሽ በኋላ ነው።
ቆይ ይሄን ያህል ምን አስጠበቀን? ቀበሌ ሄደን መፈራረም ነው። ድግስ አያስፈልግ ምናምን ሽር ጉዳይ አያስፈልግ አይደል እንዴ?
ትወደኛለህ ግን?
ቆይ አንቺስ?
ምን ማለት ነው? አንቺስ ደግሞ?
ውይ፣ እንዴ ወሬሽ ሁሉ ስለ ገንዘብ፣ ስለ ገንዘብ፣ ስለ ገንዘብ፣ ስለ ገንዘብ እንዴ! እስቲ ስለ እኔና ስለ አንቺ መች ነው የምናወራው? ንገሪኝ።
ለምን እንደዚህ አናደርግም? መጀመሪያ ሚስትክ ትምጣ፣ ከዛ እኔ እናንተ ደግሞ እንዳከራይና እንደ ተከራይ እንሆናለን።
እሺ ከዚያስ?
ገንዘብ ውስጥ ብላ ከጠየቀች ደግሞ የሆነ ንግድ ምናምን ነገር ልጀምርበት ባንክ ተቀምጧል ትላታለህ።
የባንክ አካውንትን ልየው ብትለኝ ምንድን ነው ምላት?
ምን ችግር አለው? ታሳያታለህ።
እንዴ ትቀልጃለሽ እንዴ? አካውንቴ ላይ ዜሮ ነገር የለም፣ ድንቡሎ ነገር የለም። በቃ በዛ ቤስቲን የለኝም።
ችግር የለውም። እኔ አካውንቴ ላይ ያለውን ገንዘብ ወደ አንተ ልክልሃለሁ። ከዛ በኋላ ግን የሆነ ቢዝነስ ልጀምር ነው ትላትና እሷ ጋር ያለውን ገንዘብ እዛው እዛው transfer ታስደርገላትና ወደ ታስገባኛለህ።
ገንዘቡን ሁሉ ካስገባሁልሽ በኋላ ይህ ሀሳብ ግን የሚሆን አይመስለኝም።
ምን ሆኖ ግራ የገባ? ሁሉም ነገር እኮ ግልጽ ነው።
ቆይ ደግሞ አካውንቴ ላይ ያለውን ገንዘብ እንዴት አልጠየከኝም?
ይሄን ሁሉ ገንዘብ ከየት አመጥተሽ ነው? ቆይ
ይሄን ቤት አስይዤ ነው። እሺ እሱን ብር ተበድሬ ላንተ የሰጠሁት። ያኔ ገንዘብ አላየሁም ብትለኝ እኔም እንደሚውጠኝ አስበሃል?
እሺ ፒዛውን ላምጣልሽ።
እስካሁን እዚህ ነህ? በእናትህ ሂድና አምጣልኝ።
ቁጣሽ እኮ ደስ ሲለኝ።
የኔ ጅል አፍቃሪ፣ በአንተ ቤት ጁልየትን አግኝተህ ሞተሃል። ስንት ሰዓት ነበር እገባለሁ ያለችሽ?
ቀን 10 ሰዓት አካባቢ።
ስለዚህ አንተ ሄደህ ሚስትህን ትቀበላታለህ። እኔ ደግሞ እዚህ ስትመጣ አሪፍ።
እኔ የምለው አቀባበሉ እዚህ ቤት ሆነ ብላ ለምን የሆነ ቅሬታ ነገር አታሰማም? እኔ ቅር የሚላት ይመስለኛል።
እዚህ ቤት እኮ ተከራይታችሁ በምትኖሩበት ጊዜ እኮ እኔን እኮ እንደ እህቷ ነው የምታየኝ። ስለዚህ ስትመጣ አቀባበል እንኳን ባረግላት ለየት ያለ ቅሬታ የሚኖራት አይመስለኝም። ምክንያቱም የሚጠበቅ ነገር ስለሆነ።
እሺ ከዚያስ ምንድን ነው የምናደርገው?
ሁለተኛ አንተ ከኔ ጋር እዚህ እንደምኖር ስታውቅ ደስ ላይላት ይችላል። ሶስተኛ ደግሞ ምንም ነገር ከሌለ ሁለተኛውን በደንብ ልመልስልህ።
ለምን ቤታችንን አከራያችሁ ብትለንስ ምንድን ነው የምንለው?
በእርግጥ ይህን ጥያቄ መጠየቁ አይቀርም፣ ግን ለምትጠይቀኝ ለእያንዳንዱ ጥያቄዎች አሪፍ ውሃ ያዘለ መልስ አዘጋጅቼላታለሁ።
መጀመሪያ ለዚህ ምርጥ እቅድሽ ብትሰማ ይሻልሽ።
ምግቡ ቢቀር ደስ ይለኝ ነበር ካልክ ግን እሺ።
ፈጣሪን በጣም እያመሰገንኩት ነው ከምወደው ቤተሰቤ ጋር ስላገናኘኝ።
ወይኔ በጣም ነበር የናፈቅሽኝ። አይገርምም ጊዜው እንዴት እንደሚሄድ። ሄደሽ ከመጣሽ እኮ ይኸው 3 ዓመት ሆነሽ።
የጊዜው በርሳ እንኳን በሰላም መጣሽ። ለደስታችን እባካችሁ እባካችሁ cheers እናድርግ። ለደስታችን cheers።
ያው ምን ላድርግ ብለሽ ነው፣ ለተሻለ ህይወት መሰደዱ ግድ ነው።
ኧረ እውነትሽን ነው እናቴ። እዚህ ሀገር ሰርቼ እለወጣለሁ ከምትይ ጣና ሐይቅ ውስጥ እጅሽን ከተሽ ሰርተው ይቀልሻል።
ያው አንቺም አገነሽው እኮ።
ይልቅ እሱን ተይውና ባልሽ እንዴት አገኘሽ? በደንብ ተንከባክቤ ነው አይደል የጠበኩሽ?
በጣም አምሮብሃል። ያው እንደተመቸህ ያስታውቃል።
ባይገርምሽ በጣም ጠንካራ ባል ነው ያለሽ። ስራ ለማግኘት እኮ ያልቆፈረው ጉድጓድ የለም።
ማለት አልገባኝም። ጉድጓድ ቆፍራ ሄድሽ?
ቀላል ይቆፍራል እንዴ? የምሬን ነው። ያንቺን እጅ እንኳን ላለማየት የቀን ስራ እንኳን ለመስራት ተዘጋጅቶ ነበር።
እኔ ምሬን ነው። ለምንድነው ግን ከላኩልህ ገንዘብ አውጥተህ የማትጠቀመው?
አታሷሽኝና እኔ ራሱ ብየው ነበር፣ ግን እሱ ድንቡሎ ሳይነካ ነው ያው አንቺን የጠበቀሽ።
እውነቷን ነው ማሪ።
ላምቡኩን አምጥታ ታሳያል።
በጣም ውጣ ውጣ።
ሰውነቱ ግን ደህና ነው፣ አምሮበታል በጣም።
እኔ እህቱ እያለሁ ምን ይሆናል ብለሽ ነው? ባይሆን አሁን ያለው ገንዘብ ላይ ትንሽ ጨምሪለትና የራሱን የሆነ ነገር ቢጀምር ጥሩ ነው።
እንዴ ብሎኝ እኮ ነው እንጂ እኮ እኔ እዛ እያለሁ ንግድ ነገር እንዲሞክር ነግሬው ነበር።
ምን ያርግ ብለሽ ነው? አንቺ እዛ ሽንት ቤት አጥበሽ ያመጣሽውን ገንዘብ እሱ አንስቶ ቢዝነስ ልጀምር ቢልና አይበሉና ቢከስር እንኳን ጸጸቱን እኮ አይችለውም።
ቢገርምሽ ቤቱን ራሱ ቆንጆ አድርገሽ ነው የሰራሽው። እኛ የምንኖርበት ቤት ራሱ በጣም ነው ያማረበት።
በነገራችን ላይ የምትኖሩበት ቤት ተከራይቷል። ያው አሁን አንቺ ልትመጪ ስትይ አካባቢ ነው።
ማለት ለምን ማለቴ?
አይዞሽ፣ ባልሽን መኝታ ቤት ድርሽ አላስደረግኩትም። ያው እዚህ ሶፋ ላይ መጥቶ ይቀመጣል፣ እዛው ይተኛል።
አንድ ነገር ልጠይቅሽ፣ ይቅርታ ግን ለምን እንደዚህ እንዳደረግሽ ልትነግሪኝ ትችያለሽ?
መቼስ ከእናንተ በስተቀር ምንም አይነት ቤተሰብ እንደሌለኝ ታውቂያለሽ። ያው ከዚህ በኋላ ደግሞ እናንተ እንደ ተከራይ ማየት ለእኔ ትንሽ ከበደኝ።
እዛ ቤት ስትከፍሉ የነበረውን ክፍያ እዚሁ እየከፈላችሁ መኖር ትችላላችሁ።
ይሄማ በፍጹም አይሆንም ረዱ።
በነፃ እኮ አይደለም። እኔ ተከራዩን አስወጥቼ እናንተ የነበራችሁበት ቤት እገባለሁ። ያው እናንተም ደግሞ እንደዚህ አይነት ነገር በደንብ መላመድ አለባችሁ።
ግን እኮ አይበቃም ነበር ረዱ።
ያው ተመልሰሽ ሄደሽ ትንሽ ሰርተሽ መምጣትሽ ይቀራል።
ያው እሱማ አንድ 3 ዓመት መጨመሪያ አይቀርም።
ታውቂያለሽ መቼስ እዚህ ግቢ ስትገቡ አልጋና ቁም ሳጥን ብቻ ነበራችሁ። መቼስ በዛ ልትቀጥሉ ነው።
እሱማ ያው ልክ ነሽ። ካመጣኋቸው የተወሰኑ እቃዎች ካርጎ አድርጌያለሁ። ያው ይሄ ቤት ጠባብ ስለሆነ ተወሰነ ጊዜ አንቺ ጋር ማድረግ አይቀርም።
ታዲያ እኔ ረዴት ተሳሳትኩኝ? ያመጣሻችሁን እቃ እዚህ ታስቀምጫለሽ። ምን ይታወቃል፣ ነገ ደግሞ የራሳችሁ ቤት ይኖራችሁ ይሆናል።
ምን እንደምልሽ አላውቅም ረዱዬ። አንቺ ለእኔ ከእህትም በላይ ነሽ።
ኮሪደሩ እንዴት እንደሚያምር! እስካሁን የላክሽው ገንዘብ ነው።
ወይኔ ፍቅር፣ በጣም ነው የማመሰግነው።
2016 ምን አስተማረኝ? አብሮኝ የዋለ ሁሉ ጓደኛዬ እንዳልሆነ፣ ታማኝ የሆንኩለት ሁሉ ታማኝ እንዳልሆነ፣ የሳቀልኝ ሁሉ ወዳጄ እንዳልሆነ ተምሬያለሁ። ግን በስተመጨረሻ ከትክክለኛው ሰው ጋር ሆኛለሁ።
እኔ የምለው ረዱ፣ ቆይ ምን ልናደርግ ነው?
ታውቃለህ፣ ነገሮች ከእቅዳችን በላይ እየሆኑ ነው። ሚስትም ተብዬዋ የቤት ዕቃ ካርጎ አድርጋለች።
ይሻላል።
አቤት የዕቃ ብዛቱ! አሁን ይህን ሁሉ ምን ልናደርግ ነው? ልክ እግሯ ከዚህ ሀገር እንደወጣ መፖሸር ነው።
እኔ የምለው ልትሰራ ያሰብከውን ንግድ ንገረኝ አለችኝ።
አንድ ፊት ስንት እንደገባ ታውቃለህ? እኔ እቃው ሳይሆን ገንዘቡ ነው የምፈልገው፣ በጥሬው ነው የምፈልገው።
ምን ልበላት?
ገንዘቤን ታዲያ ወደ account ያስገባ። እኔ ሲያድር ደስ አይለኝም። መቼ ስለሷ ለማሳየት ይሄን ቤት አስይዤ እንደተበደርኩ ታውቃለህ።
ነገ አስገባልሻለሁ።
ዛሬ ማንን ጎፈር ልታበጥር ነው?
አንቺን ነው የኔ ካምካሞ።
ተነስና አሁን የወሰድከውን ገንዘብ በ account ያስቀምጥልኝ። እኔ ብር ሲያድር ደስ አይለኝም። ባይሆን ሳትመጣ እንውጣ።
እንዴት ነሽ? ደክሞኛል በእናታችሁ።
ኧረ እኛ እንኳን ቢቀርብን ባልሽ እንጂ እናሳምን።
በጣም ደክሞኛል በእናታችሁ። ይቅርታ ውዴ፣ አንድ የሚገርም surprise ነው ይዤ የመጣሁት።
የምን surprise?
በእርግጥ ነገሩ ከሆነ በኋላ surprise ባደርጋችሁ ደስ ይለኝ ነበረ፣ ግን ያው ነገሩ መሆኑ አይቀርም።
አሁን የበለጠ አጓጓሽን።
በነገራችን ላይ ነው ቅድም የሄድኩት ለሰው ቃል አቀበል አልነበረም። ያን የአረብ ሀገር ዱባይ ያለው አብራ የምትሰራ አንድ ጓደኛዬ ነበረች። እሷን ላገኛት ነበር የሄድኩት እና አሁን ወደ ኢትዮጵያ መጥታ ነበረ እና አሁን ለማግባት ዝግጅት ላይ ነች። የምታገባው ሰው ደግሞ አውሮፓ ነው የሚኖረው እና ያን የአረብ ሀገር ባለችበት ሰዓት የገዛቸው አባልና መኪና ነበር።
ብቻ ተጋጭባት እንዳትይ።
ኧረ የሴጣን ጆሮ ይደፈን። መኪናውንም አዲስ ነው። ይሄ ደግሞ የኔ ፍቅር ታውቃለህ፣ አንተ ስራ የምትሰራ እፈልጋለሁ እና እንደ ሀሳብ ደግሞ ብንገዛት ብዬ አስቤያለሁ።
ይህ እኮ ለባልሽም ቢሆን ጥሩ እድል ነው። በዛውም ስራ ፈጠርሽለት ማለት ነው።
የኔ ውድ መንጃ ፍቃድ እስክታወጣ እኮ ለጊዜው ለሹፌር መስጠት ይቻላል።
ያው ለአንዳንድ ነገር ወጪ ስለሚያስፈልግ ያው አንቺ ተመልሰሽ ወደ ውጭ መሄድሽ አይቀርም አይደል? ስለዚህ ሊብሬው ምናምን በሱ ስም ነው መሆን ያለበት። ስለማትኖሪ አንቺ እዚህ ለዛ
እሱማ ልክ ነው። እጄ ላይ ያለው ብር በጣም ትንሽ ነው። ቢያንስ ለመኪና 500,000 ብር ያስፈልገኛል።
ላልገን ኖሯል።
እሺ።
ቆይ መኪናው ስንት ምናምን ቢሆን ማለቴ ምን ያህል ቢያወጣ ነው?
እንዴ ምን ሆነሻል? ወረዱ መኪናው እኮ 2 ሚሊዮን ብር ነው የሚያወጣው። እሷ እኮ ለእኔ ብላ ነው በዝቅተኛ ዋጋ የሚሸጥልኝ። ለማንኛውም ዛሬ ከፈለጋችሁ መኪናውን ይዘን ወጥተን ፏፈሽ ማለት እንችላለን።
እኔ እኮ አላምንሽም። መኪናውን ይዘሽው መተሻል እንዴ?
By the way ጓደኛዬም ከሹፌሩ ጋር ትመጣለች። ጋባዥም እሷ ነች።
እውነትም surprise ብሎ ዝም።
ለማንኛውም እንዘገጃጅና ለማታው ፓርቲ እንዘጋጅ። ሙቀቱና ደስታ ተደራርቦብኝ ነው መሰለኝ በጣም ሞቆኛል። ሻወር ውሰድና እንወጣለን።
ችግር የለውም ሂጂ ለቅለቅ በይ።
ሻወር ውሰጂ በቃ። ላሳይሽ።
ኧረ ችግር የለውም።
ውሃ ሞቅ ብሏል። እሺ
እሺ።
ይሄ ነው።
ተመቸሽ?
አዎ አታስብ።
ውሃው እኮ
እናንተ ፀሐይዋ ግን ምንድን ነች?
አዎ፣ ትንሽ ከባድ ነው ፀሐይ።
ደስ ሲል በጣም ባለመኪና ልትሆኑ ነው።
የኔ ቆንጆ ይሄን ሁሉ እኮ በአንቺ ምክንያት ነው። By the way ሳላመሰግንሽ ማለፍ አልፈልግም። በጣም አመሰግናለሁ። እሺ።
ምነው ውለታ ውለታ በዛሽ? ሀብታም ስትሆኚ ልክንችኝ አስበሽ ነው እንዴ?
ምን ሆነክ ነው?
ፀሐይ ነች መሰለኝ።
ደዋክ ሞካል ወይ እንትን ጫማ ትቀይራለህ፣ slipper ነገር ታደርጋለህ ወይ ጁስ ነገር ትስራላችሁ። በቃ።
የኔ ልብ አውቀው ለዚህ እኮ ነው የምወድሽ። አንተና ባል እንደዚህ የሚያፋዝዘ
ደህና የምናተርፍባት ይመስለኛል።
ባትነዳው የግድ መንጃ ፈቃዱን ማውጣት አለብን። እና ደግሞ ድራማችንን አናቆምም። እሺ?
እና የምን ድራማ ነው የምትሉት?
እዚህ ሬዲዮ እንትን ቴሌቪዥን የምንከታተለው ድራማ ስላለ እሱን እያወራን እኮ ነው።
ጠረጴዛ ላምጣልህ እንዴ?
እንዴ አንቺ አትጠጪም?
ምን ነው አትጠጪም?
እኔ kitchen ጠጥቻለሁ። እናንተ ጠጡ የኔ ቆንጆ። በተለይ አንቺን ውለታ እንዴት እንደምከፍለው አላውቅም። እስቲ ጠጡ፣ አንጀታችሁ ነው ይለኛል። በነገራችን ላይ ሳልነግራችሁ ማላልፈው ነገር ቢኖር አረብ ሀገር ለፍቼ ያጠራቀምኩት ገንዘብ እጄ መግባቱ።
ምን ማለት ነው? ይሄ ደግሞ
Surprise እንደምወድ ታውቃለህ አይደል? እኔ surprise ላደርግ ነበር የመጣሁት፣ ግን ምን ዋጋ አለው? አንተ ቀድመህ surprise አደረከኝ። አፍ የላችሁ እንዲያውም እንጂ ምን ነው?
እና ዝም አልሽ? የምታወሪው ነገር የለም?